ከርታታዋ ስደተኛ ከ10 ዓመት በኋላ በዚህ መልኩ አገሯ ገብታለች ማለት ነው። በጣም ያሳዝናል። በሷ በኩል ዛሬም አዳዲስ መረጃዎች እንዲወጡ ይገኛሉ። ወደ ካናዳ ልትሄድ እንግዲህ process ሷን መጨረሻ ሁሉ ተሰምቷል ማለት ነው። እንግዲህ ባሏ ለዚህ ይሆናል የገደላት የሚሉ ብዙ መረጃዎች እየወጡ ይገኛሉ። ምን ምንድን ናቸው የሚሉትን እነሱን የምነግራችሁ ይሆናል። ሰላም ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዙ ትርፍርፍ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ስደተኛዋ ከርታታዋ እህታችን ከ10 ዓመት በኋላ በእግሯ የመጣችው እህታችን፣ በእግሯ የተሰደደችው እህታችን በዚህ መልኩ አገሯ ገብታለችና በጣም ነው የሚያሳዝነው። እውነት ሁላችንንም እግዚአብሔር በእግራችን እንደወጣን በእግራችን ለሀገራችን ምድር ያብቃን። ከሀገራችን ስንወጣ ተመርምረን፣ ሰው ሀገር ስንደርስ ተመርምረን፣ ጤናችን ተረጋግጦ ሁሉ ነገር የምታውቁት ነገር ነውና በሰው ሀገር ስንኖርም በጤና ነው። ጤና ከሌለም ማንም ሰው ሊያስኖረን አይችልም እና እህታችንም ሙሉ ጤኗ የተሟላ ለ10 ዓመታት እንግዲህ ኑሮን ለማሸነፍ ደፋ ቀና ስትል ኖራ እንግዲህ በስተመጨረሻ ኑሮዋ ሊስተካከል ወደ ካናዳ ልትሄድ process ሷን ጨርሳ ባለችበት ሰዓት ነው እንግዲህ ካላገባሽም ብሎ በግድ እንዳገባት ነው ዛሬ የወጣው መረጃ። ደግሞ ከወደ ካናዳ እንግዲህ ሰምታችኋል ብዬ አስባለሁ ብዙዎቻችሁ። በጣም እየተሰራጨ ያለ መረጃ ነው እና ከካናዳ ስፖንሰሩ የሆነቻት ሴትዮ ናት ራሷ ስትናገር የነበረውና እንግዲህ በግድ ነው ያገባት። ፍላጎቷም አልነበረም፣ ቤተሰቦቿም ፍላጎታቸው አልነበረም፣ ጓደኞቿም እንደዚሁም ደግሞ ወደ ካናዳ ልትወስዳት የነበረችውም ሴትዮ ፍላጎቷ አልነበረም። ነገር ግን የእርሱ ፍላጎቱ ስለነበረ እንግዲህ ያው አግብታዋለች ማለት ነው። ካገባች በኋላ ደግሞ በአሰቃቂ ሁኔታ እንግዲህ እዚህ ደረጃ አድርጓታል የሚሉት አብዛኞቹ እንግዲህ ወደ ካናዳ process ውስጥ ለምን አላስገባሽኝም፣ ለምን እኔ ሳልተሞላውን ፎርም ውስጥ በሚል ሁኔታ እንግዲህ ቤተ ክርስቲያን ሳይቀር እንዳትሄድ በጣም ይከለክላት እንደነበረ፣ ይደበድባት እንደነበረ አሁን አዲስ የወጡ መረጃዎች ያሳያሉ ማለት ነው። ትዝታ እንግዲህ ነፍሰ ጡር ነበረች ህይወቷ ሲያልፍ። በጣም የሚያሳዝነው ነገር ይሄ ነው እና የገደለው ልጁን ጭምር ነው። በጣም ነው የሚያሳዝነው። እንግዲህ እህታችን በዚህ መልኩ ሀገሯ ገብታለች ማለት ነው። በዛሬው ቀን እንግዲህ ሙሉ አቀባበል ተደርጎላታል። በጣም በጣም የገረመኝን ነገር ልንገራችሁ። እንግዲህ የትዝታን ሙሉ ወጪዋን ከግብፅ ጀምሮ እንግዲህ አዶላ የተወለደችበት ሀገር እስከምትደርስ ድረስ የአዶላና አካባቢያ ወጣቶች ማህበር ድርጅት ነው እንግዲህ ሙሉ ስፖንሰር አድርጎ ከኢትዮጵያ አየር መንገድ ተቀብሎ እንደዚሁም ደግሞ ቦሌ መድኃኔዓለም ጸሎተ ፍትሐት ተደርጎላት ከዛ ወደ ሀገሯ እስከምትደርስ ድረስ እና በጣም እኔ እንጃ በጣም ነው ደስ ያለ። ምክንያቱም አንዳንድ ጊዜ አይታችሁ ከሆነ አንዳንድ እህቶቻችን ህይወታቸው ሲያልፍ በጣም ብዙ መንቃቃት አለ፣ የትራንስፖርት የምናምን በጣም ብዙ በሚዲያ እስከሚሰበሰብ ድረስ የሚቆዩበት ሁኔታ አለና እነሱ ግን እንደዚህ አይነት ድርጅትም በአካባቢው ሰው መደራጀቱ ምን ያህል ጥቅም እንዳለው ሁሉ ነው ያየሁትና ይህ ነገር በየሁሉም ቦታ ቢኖር በጣም ደስ ይላል። ልክ እንደ እድር ማለት ነው። አሁን እንግዲህ ችነታችን ተመልከቱ፣ ቅልጥፍጥፍ ብላ ምንም ነገር በቃ ሁሉም በሚያምር ሁኔታ ማለት ህይወት ላይ ያለ ነገር ነው። በነገራችን ላይ ሀዘንና ደስታና በጣም ነው ያስደሰቱኝ። በአጠቃላይ የአዶላ ወጣቶች ማህበር ሁሉም ምስጋና ይገባቸዋል። እህታችንን እንግዲህ በዚህ በአማረ መልኩ ተቀብለው ፍታት ከተደረገች በኋላ እንደገና ወደ ሀገሯ ስትሸኝ የነበረው ነገር በቃ ይገባታል። ይህ ሁሉ ነገር እዚች ምድር ላይ ባላት ጊዜ በጣም ቀናና መልካም መሆኗን እንግዲህ ግብፅ ላይ በተደረገው ነገር አይተናል። እና በአንድ ሀገር ላይ ስትኖሩ እውነት አገር ላይ እንኳን በአሁኑ ሰዓት ኑሮ በጣም ከብዷል። ሰው ለሰው አትገናኙም። ሰው ለሰው ሁሉ ተራርቋል እና እሷ ግን ይሄ ሁሉ ዘመድ የዚህ ሁሉ ዘመድ እንግዲህ የሰው ማዕበል ነበር ግብፅ ላይ የነበረው እና በጣም የሚያስገርም ነገር ነው። የልጅቷ ትህትናዋ፣ ተግባቢነቷ፣ ጨዋነቷን በቃ በተግባር ያየነው ሁኔታ ነው እና ታችንን ነፍሷን በአጸደ ገነት ያሳርፍ። ለወዳጅ ዘመዶቿ ለሁሉም በቃ መጽናናትን ይስጥ። በአጠቃላይ ለኢትዮጵያ ሕዝብ በጣም ነው የምታሳዝነው። እች ልጅ ብዙ ህልም የነበራት፣ ትልቅ ደረጃ የምትደርስ የነበረች፣ እንግዲህ ወደ ካናዳ process ሷን ጨርሳ ልትሄድ የነበረች እና ስንትና ስንት ነገር አቅዳ የነበረች፣ ነገር ግን ሁሉ ነገር ባጭር ቀረ። እኛ ረጅም እቅድ እናቅዳለን፣ ሁሉ ነገር ግን በቃ ምንም እንደምንፈጠር ራሱ አናውቀውም እና ሞት እንደ ጥላችን ተከትሎ ነው በየሄድንበት አብሮን የሚዞረው። ፈጣሪ ከእንደዚህ አይነት ህይወት ይሰውረን። ሞት መቼም አይቀርም፣ እንዳለና እንደምንሞት እናውቃለን እና ፈጣሪ በሀገራችን እንድንሞት ያድርገን። በእውነት በሰው ሀገር ብቻ በጣም በቃ ከባድ ነው። በእህታችን ላይ የደረሰው ነገር ከባድ ነው። 4 ቀን ሙሉ ዘመድ እንደሌላት፣ ወገን እንደሌላት፣ ቤተሰብ እንደሌላት፣ በር ተዘግቶባት እንግዲህ እዚያ እስከምትሸት ድረስ ነው የቆየችው እና የኔ በምትለው ሰው፣ ባከበረችው፣ በወደደችው ሰው እንግዲህ ራሷን በንጽህና ጠብቃ ራሷን ለሱ የሰጠችው ሰውዬ ነው እንደዚህ ያደረጋት። በጣም ያሳዝናል። እስካሁን ድረስ ደግሞ ሊያዝ ራሱ አለመቻሉ በጣም ነው የሚያሳዝነው እና አሁንም ቢሆን ፍትህ ይገባታል። ይሄ ሰውዬ እንዲያዝ ሁላችንም የቻልነውን ነገር ማድረግ አለብን። እንግዲህ ይሄ ነው ባለቤቷ በምስሉ ላይ የምታዩት። በየትኛውም አካባቢ ባያችሁት ቦታ ለአካባቢ ፖሊስ ጥቆማ በማድረግ በአስቸኳይ እንዲያዝ መደረግ አለበት እና ይችን እህታችንን፣ ይችን ጨዋ፣ ይችን የሰው ጥግ ማደርስ፣ ይችን ለጋ አበባ ገና በ28 ዓመቷ የሆዷን ልጅ እንኳን ሳትወልደው በሆዷ ልጅ እንዳለ እዚያው ነው አፍኖ ልጁንም የገደለው፣ እሷንም በሚያሳዝን ሁኔታ የገደላትና ስለዚህ ይሄ ሰውዬ በነፃነት ኖሮ ምንም ጥቅም የለውም። እውነት ለመነጋገር ሀገራችን ላይ ሕግ የለም። ቢያዝም ነገ ጠዋት እንደሚፈታ እናውቃለን። ቢሆንም እንደው በቃ መጠየቅ አለበት። ይቺ ልጅ ህገወጥ ናት፣ ማንም አይደርስላትም። እንደፈለገ ተተጠቀመ በኋላ 5 ወር 6 ወር ከፈነጨባት በኋላ ነው እንደዚህ አድርጓት የጠፋውና ዝም ሊባል አይገባም። ሁላችንም እስከ መጨረሻው ድረስ፣ እስከ መጨረሻው ይሄ ሰውዬ ተይዟል እስከምንባል ድረስ፣ 2 ወርም ቢሆን 3 ወርም ቢሆን፣ መቼም ከዚያ በላይ አይታሰርም። እስከዚያችን ቢሆን እስከሚታሰር ድረስ ሁላችንም እስከ ጥግ ድረስ መሄድ አለብን። ከቤተሰቦቿ ጎን መቆም አለብን። እርግጥ ነው የአካባቢው ተወላጆች በጣም ጠንካራ ማህበር ነው ያላቸው። እውነት ለመነጋገር እነሱ ራሱ ዝም የሚሉ አይመስለኝም። እስከ ጥግ ድረስ እንደሚሄዱ እኔ ተማመንባቸዋለሁ። ምክንያቱም የነበራቸው ትብብር፣ የነበራቸው አንድነት እውነት አዶላ ላይ በእውነት እኔ እንጃ አላውቅም፣ ብቻ በጣም ነው ደስ ያለኝ እና እነሱ ራሱ የድርጅት ራሱ እስከ ጥግ ድረስ ሄዱ የእህታችንን ደም እንደሚያወጣ 100% እርግጠኛ ነኝ። ግን እኛም ያየን ሰዎች ጥቆማ በማድረግ ይሄ ሰውዬ እንዲያዝ ማድረግ አለብን። እህቶቻችን በየቦታው እየተገደሉ ነው ያሉት በባሎቻቸው ማለት ነው። መቼ ነው ፍትህ የምናገኘው እንደ ሰው? መቼ ነው እንደ ሰው በነፃነት? እውነቴን ነው የምላችሁ ለማግባት በጣም ፈራሁ። በቃ ትዳር ደህና ሰንብቺ፣ ከዚህ በኋላ አልተገናኘንም ነው ያልኩት። በየቦታው በተለይ በዚህ አመት ደግሞ በቃ በየቦታው ነው። እኔ ፉክክር ነው መሰለኝ አንዱ ከአንዱ የያዘውና ብቻ ያስፈራል። እንደው ትዳር ሰላማዊ መሆኑ ቀርቶ ወደ ጦርነት የተቀየረ ሁላ እስኪመስለኝ ድረስ ነው እና በጣም የሚያስፈራ ነገር ነው። ፈጣሪ ለሀገራችን ፍቅርን ይላክልን፣ ለእኛ ፍቅርን ይላክልን። ይሄ ገንዘብ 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 የሚል የሰይጣን ስራ ነው። ገንዘብ እና ገንዘብ እንድንጣላ፣ እንድንደባደብ፣ ቤተሰቦቻችንን ገና ለውርስ ብለን እንድንገድል፣ እንድናፈናቅል፣ እንድንደበድብ የሚያደርግን ገንዘብ ነው። በጣም ብዙ ብዙ ስቃዮችን፣ ጭካኔን፣ ክፋትን፣ በረከት ከቤታችን የጠፋው በገንዘብ ፍቅር የተነሳ ነውና ፈጣሪ አምላክ ለእኛ ፍቅርን ይስጠን፣ የገንዘብን ፍቅር ከኛ ያንሳልን። እውነቴን ነው የምላችሁ። እኔ እንጃ ብቻ የምለው ራሱ ችግር ነው ያለኝ። ብቻ በጣም የምታሳዝነው እግዚአብሔር አምላክ ለእሷ በአጸደ ገነት በደጋጎች ጎን ያሳርፋት፣ ቤተሰቦቿንም ሙሉ የኢትዮጵያ ሕዝብ ደግሞ መጽናናትን ይስጥላለሁኝ። እንግዲህ በዚህ መልኩ ቤተሰቦቼ እንግዲህ ሀገሯ አስከሬኗ ገብቷል ማለት ነው። በእግሯ ገብታ በዚህ መልኩ ገብታለች። እጅግ በጣም ነው ልብ የሚሰብረው። እችን የመሰለች ሙሽራ እውነት አንድ ነገረኛ ሰው እንኳን ሲነካ ያማል። እንኳን አይደለም ከሰው ጥግ ማደርስ ደርባባ ተከብራ የኖረች ልጅ ማለት ነው። እና ብቻ ለሁሉም ሰው የእግር እሳት ነው የሆነችው ይቺ ልጅ የእግር እሳት። ግን ምን ማድረግ ይቻላል? በሰው እጅ የሚሆን ነገር የለም። ሁሉም በፈጣሪ ነው እና እግዚአብሔር ፈጠረ፣ እግዚአብሔር ወሰደ ብለን እንጽናና እንጂ ምንም የምናደርገው ፋይዳ የለም። በቃ ይሄ ቢሆን ይሄ ባይሆን እያለን ራሳችንን ከማሳመም ውጭ ምንም የምናመጣው ነገር የለም። በሀገራችን ላይ እየተፈጠረ ያለው እየተካሄደ ያለው ነገር ሰው ለሰው በጣም ተጨካክኗል። ፈጣሪ ፍቅሩን፣ አንድነቱን፣ መተሳሰቡን ይስጠን። ከምንም በላይ ፍቅር ይበልጣል። ፍቅር ከሌለ ሁሉ ነገር ከንቱ ነውና ማለት ነው።